ጥቅምት 24 2013 ዓ.ም አሸባሪው የትህነግ ቡድን በመከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም ሀገራችንን ለማፍረስ ቢያልምም ህልሙ ግን በጀግኖች ተጋድሎ ቅዠት ሆኖበታል። ይህ አልበቃ ያለው የሽብር ቡድን ኢትዮጵያን የማፍረስና ህዝቦቿን የመበታተን ግልጽ አጀንዳ ይዞ የጥፋት ተግባሩን አሁንም እየሰራ ይገኛል። የትግራይ ወራሪ ኃይል አሁን እያካሄደ ያለው እኩይ ድርጊቱ ቡድኑ ከውልደቱ ጀምሮ ሀገር የማፍረስና የመዝረፍ ዓላማ ያለው ቡድን ስለመሆኑ የሚያሳይ ነው ይላሉ ከዋልታ ጋር ቆይታ የነበራቸው የታሪክ ተመራማሪው ዶክተር አልማው ክፍሌ።
ትህነግን በምናይበት ጊዜ ከውልደቱ ጀምሮ በምናይበት በሶስት ጉልቻ ላይ የተቀመጠ ቡድን ነው። አንደኛ በሌብነት፣ ሁለተኛ በነብሰ ገዳይነት፣ ሶስተኛ በውሸት ላይ የተመሰረተ ቡድን። ምንም ፕሮግራም ስላልነበረው በሐሰት ላይ የተመሰረተ አብዮታዊ ዲሞክራሲ ማኒፌስቶ ቀረጹ። አሁን እነዚህ ቡድኖች ሶስት ነው መሳሪያቸው። የተጠናና የተዋጣለት መሳሪያቸው ሶስት ነው። አሁንም ሲጀምሩም በእነዚህ ሶስት ነገር ነው የጀመሩት። መንግስት ሆነውም እነዚህን ሶስት ነገሮች አልተውም። ሲባረሩም በእነዚህ ሶስት መሳሪያዎች ነው የሚጠቀሙት።
አሜሪካና አንዳንድ የአውሮፓውያን ሀገራት በአሸባሪው የትግራይ ወራሪ ኃይል በኩል በሀገራችን ላይ እያደረጉት ያለው የውክልና ጦርነት የአፍሪካ ነጻነት ተምሳሌት የሆነችውን ሀገር ስነ ልቦና ማሳጣትና ለእነሱ የሚላላክ መንግስት ለመተካት ዓላማ አድርገው በመነሳታቸው ነው ይላሉ የታሪክ ተመራማሪው።
የራሱ ፕሮግራም ኖሮት ከየትኛውም አገር ገለልተኛ ሆኖ ከምስራቁም ከምዕራቡም ገለልተኛ ሆኖ የሚሰራ መሪ አይፈልግም። በፈረንጅ ቡራኬ ሌላው አገር አፍሪካ በሙሉ መሪው በፈረንጅ ቡራኬ የሚንቀሳቀስ ይፍቱኝ ባርኩኝ እያለ ፈረንጅን ፈቃድ እየጠየቀ እንግሊዝን እያማከረ ምናምን ነው። ይሄ ደግሞ ኢትዮጵያ ውስጥ አይሰራም። ኢትዮጵያን አልለመድንም ይሄንን፣ የዛም መዋቅር የለንም። ስለዚህ ይሄ ለየት ያለ ስለሆነ እቺን አገር ስነ ልቦና መስበር ማለት የሌላውን አፍሪካ ሀገር አንበርክኮ ማስቀመጥ፣ የነጭ የበላይነትን ለዘላለም ማጽደቅ ነው።
እንደ ታሪክ ተመራማሪው ገለጻ እነዚህ ሀገራት ኢትዮጵያ ላይ ጫና እያሳደሩ የሚገኙት ከእነሱ ተረጅነት ስሜት እንዳንላቀቅና በራሳችን የመወሰን አቅም እንዳይኖረን ለማድረግ ነው ሲሉም ምሳሌ በመጥቀስ ጭምር ያብራራሉ።
አሁን ቻይናን በምናይበት ጊዜ ፕሮጀክትና ብድር ነው ያለው። ትበደሪያለሽ፣ ሰርተሽ ትከፍያለሽ። ምንድነው? የስራ መንፈስ ነው የሚፈጥርብሽ። የመነቃቃት መንፈስ ነው የሚፈጥርብሽ። ሌላ እቅድ የማቀድ መንፈስ ነው የሚፈጥርብሽ። ፕሮጀክቶችን አንዱን ሰርቶ በሌላ እንደገና የመነስ የእውቀት ሽግግር ነው የሚፈጥረው። የነሱ ግን የተመጽዋችነትና የጥገኝነት ስነልቦና መትከል ነው አፍሪካ ውስጥ።
ለአሸባሪ ቡድን ያደሩና በምዕራባውያን የሚዘወሩ የዓለም አቀፍ የመገናኛ ብዙኃን የሆኑት እንደ ሲኤንኤን፣ ቢቢሲ፣ ዘ ቴሌግራፍ፣ ዘ ኒውዮርክ ታይምስን ጨምሮ ሌሎችም ይህ ቡድን ባለፈው አንድ ዓመት ሀገር ሲያተራምስ፣ የጅምላ ጭፍጨፋ ሲፈጽም፣ በአማራና በአፋር ክልል ንጹሐን ዜጎችን ሲገድል፣ ከቤት ንብረታቸው ሲያፈናቅል እንዳላየ ማለፋቸው የጥፋት ኃይሉ ደጋፊነታቸውን በግልጽ ያሳየ ነው ብለዋል ተመራማሪው።
እነሱ ለህወሓት ሽፋን መስጠት በሐሰት መመስከር ከቆዩ እኮ አመት ሞላቸው። አንደኛ ህወሓት እንደዛ ሰራዊታችንን ሲጨፈጭፍ አልጨፈጨፈም ሲሉ ነበር። ስካይ ኒውስ፣ ፍራንስ 24፣ ሲኤንኤን፣ ቢቢሲ በሙሉ ከህወሓት ጋር ክላሽ ይዘው የጋዜጠኞቹ እኮ የህወሓትን ባንዲራ ቲሸርት ለብሰው እኮ ሲዘግቡ ነበር። ክላሽ ይዘው በቃ ወሬ እኮ ትልቅ power ነው ሲያራግቡላቸው ነበር። የኢትዮጵያን መንግስት ሲያጠለሹ ነበር። አሁንም ያው ውሸታቸውን ቀጥሏል። ምክንያቱም ያሰቡት ነገር አልተሳካም።
እኛ ኢትዮጵያውያን የጥቁር ሕዝቦች ኩራት፣ የታላቅ ሀገር ሕዝቦች ነን የሚሉት የታሪክ ተመራማሪው ዶክተር አልማው፣ በመሆኑም የጠላት ኃይሎች በሚሰጡን አጀንዳ ሳንጎናበድ የተከበረችና የታፈረች ኢትዮጵያን ለቀጣይ ትውልድ ማስተላለፍ ይገባናልም ብለዋል።
አያቶቻችን እግዚአብሔር ይባርካቸው ሳንሰበር አሳልፈውናል። የስነ ልቦና ባርነት ውስጥ ሳንገባ፣ ሳንሳቀቅ፣ ሳንሸማቀቅ አሳልፈውናል። አሁን ለትናንሽ ፍርፋሪዎችና ዳቦዎች፣ ትንንሽ ጥቅማ ጥቅሞች ብለን ደግሞ ነጻነታችንን አሳልፈን አንሰጥም።
የትግራይ ወራሪ ኃይል አሁን እያደረሰ ያለውን ጥፋት መመከትና የኢትዮጵያ ስጋት እንዳይሆን በጋራ መቅበር የሁሉም ኢትዮጵያዊ ኃላፊነት ነው። ይህንን ቡድን በማስወገድም ሀገርን ወደ ሰላምና ልማት የመመለስ ተግባር የሁሉም ድርሻ በመሆኑ ኢትዮጵያውያን በአንድነት ከመንግስት ጎን ሊቆሙ ይገባል ብለዋል የታሪክ ተመራማሪው።